Profile ላይ ያለው አንተ ነህ? አዎ፣ በሰፈር ላይ ያለፍክ ብላቴና ልጆች ሰብሰብ ብለው አንተ መላጣ፣ አንተ መላጣ ቢሉ፣ በሰፈር ላይ ያለፍክ አንተ ማለት ነው። በሰፈር እያለፍክ ህፃናት ብላቴና ልጆች መላጣ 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 ቢሉ ትረግማቸዋለህ በእግዚአብሔር ስም?
እንዴ ነው የሚረግም እኮ የተረገመ ነው ይላል መጽሐፍ። እንዴ ለምን ረግማቸዋለሁ?
በጣም ጥሩ። ከዚያ ምን ይላል መሰለህ? ኤልሳም እንደተናገረው ነገር ውሃው እስከዛሬ ድረስ ተፈውሷል። ከዚያም ወደ ቤቴል ወጣ። በመንገድም ሲወጣ እንግዲህ ይህ ነቢይ ብላቴኖች፣ ህፃናት ልጆች ማለት ነው፣ ከከተማይቱ ወጥተው አንተ መላጣ ውጣ፣ አንተ መላጣ ውጣ፣ አንተ መላጣ ውጣ ብለው አፌዙበት። ዘወርም ብሎ አያቸው፣ በእግዚአብሔርም ስም ረገማቸው አለ። መላጣ ስላሉ ተመልከቱ። ከዚያ እግዚአብሔር ደግሞ የዚህን ሰው የጸሎት ሰምቶ እነዚያን ብላቴና ልጆች አስገደለለት። ያው ከዱርም ሁለት ድቦች ወጥተው ከብላቴኖቹ 42ቱን ሰባበሯቸው አለ። የጌታ ሰው፣ የጌታ ሰው፣ የእግዚአብሔር ነቢይ ዘወር ብሎ መላጣ ስላሉት ህፃን ልጆችን ረገማቸው። እግዚአብሔርም ጸሎታቸውን ጸሎቱን ሰምቶ የዛን ነቢይ እነዚህን ህፃናት ልጆች ገደለለት። አሜን ነው። ተሽዬ ተሽነት ተሻለም አለ። እኛም ደንግጠናል።
ይሰማል መሰለህ።
እሺ አለ።
አለው አለው አለው።
አው እና ይሄ ነቢይ የእግዚአብሔር ነቢይ መራገሙ ትክክል ነው? መላጣ ስላሉት።
ማን ነው መላጣው ግን? ነብዩ ማን ነው?
ከላይ ይናገራል ነቢዩ ኤልሳ።
ኤልሳ፣ ኤልሳ ና ኤልሳ።
ኤልሳ፣ ኤልሳ በጣም በርካታ ተአምር ያደረገው መጽሐፍ ቅዱስ ላይ።
እስቲ ምን ላይ ነበር ጥቅሱ?
መጽሐፈ ነገስት ካለ ምዕራፍ 2 ከቁጥር 23 ጀምሮ።
መጽሐፈ ነገስት።
መጽሐፈ ነገስት።
እሺ።
ምዕራፍ 2 ቁጥር 23።
Okay።
እሺ፣ ሁለተኛ ነገስት ማለት ነው። እሺ።
እሺ፣ መጽሐፈ ነገስት፣ okay።
ኡስ አንዴ ማለት ነው።
አንዴ ያለ የጀመረ ይጨርስ፣ ትቀጥላላችሁ።
አይ፣
መጽሐፈ ነገስት ምዕራፍ 2።
ይቀጥል፣ እሱ ይቀጥል፣ እሱ ይቀጥል።
ና ና ና፣ አይሆንም። አሁን የሚቀጥለው ስለዚህ ስለመላጣው በደንብ እንድታብራራለን ተሽዬ። እንዴት አድርግ ጀምስ እያወራኝ ነው አይደለ? ቅድም ስታወራ ነው። ተሽነት አሁን ይቀጥል ተሻለው።
መላጣው ተሺ እንጂ አይደለም።
እሺ፣ አነበብከው ቃሉ?
ሌላ ነብይ ወይ ሌላ ጌታ አይደለም። ክርስቶስም አልተመለጠም። ምልጥና ደግሞ ያየ ነው በነ የስምዖን ምናምን ነው እንጂ ያየ ነው።
እሺ፣ ቆይ አሁን እዛ ቃሉ ላይ አንብበው ምን ይላል? አነብ አገኘኸው?
ቆይኝማ አንዴ እሱ።
እሺ።